በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከሁላችሁ ጋር ይሁን። ንብል እንከ ከመ ኩሉ ሰናይ ፍጥረተ እግዚአብሔር ወአልቦ ግዱፍ። እኛስ ፍጥረት ሁሉ በጎ እንደሆነ የሚጣልም እንደሌለ እንናገራለን። ቅዱሳን ሐዋርያት የተናገሩት ነው። ቅዱሳን ሰለስቱ ምዕትም ይህን አብራርተው አስተምረውታል። የእግዚአብሔር ፍጥረት በጎ እንጂ ክፉ እንደሌለ እንናገራለን። ሰው እንደሚንቀው በሃይማኖት፣ በጎሳ፣ በቀለም፣ በማንነት፣ በጸጋ፣ በድህነት፣ በልዩ ልዩ መልክ አንዱን ንቆ አንዱን አክብሮ አንዱን ጥሎ አንዱን እንደሚሄደው አይደለም። እግዚአብሔር ፍጥረቱን ሁሉ መልካም አድርጎ ነው የፈጠረው። ፍጥረትም እንደምናየው እግዚአብሔር ከፈጠረ በኋላ ፍጥረት ሁሉ መልካም እንደሆነ አየ ይላል። እግዚአብሔር የፈጠረውን ፍጥረት ሁሉ መልካም አድርጎ ነው የፈጠረው፣ መልካም እንደሆነም አይቷል እና በዛም ተደስቷል እግዚአብሔር። ክፉ የሆነ ፍጥረት የለም። ክፋት የለም። ከመፈጠር ክፋት የለም። ከተፈጠርን በኋላ የምናመጣው ኃጢአት ነው። ክፋተኞች ክፉዎች ያደረገ ፍጥረታችንን ያበላሸው። ለመልካም ተፈጥረን ለክፉ ስንኖር፣ ለእውነት ተፈጥረን ለሐሰት ስንኖር፣ ለጽድቅ ተፈጥረን ለኃጢአት ስንኖር፣ እግዚአብሔር ለማመስገን ተፈጥረን አንዳንዴ ሰውን በማመስገን፣ ሰውን በመደገፍ፣ በማይረባ በማይጠቅም በጊዜያዊ ነገር በመለጠፍ፣ ለስጋ ብቻ በማደር፣ ከዛም ሲያልፍ ደግሞ ፍጹም እግዚአብሔርን በመርሳት የምንኖር ሆነን ማንነታችን አበላሸን እንጂ ፍጥረታችን እጅግ የከበረ ነው። እግዚአብሔር ንቆ የፈጠረው ፍጥረት የለም። መጽሐፍም እንደሚነግረን እንግዲህ ይሄ የታወቀ ነገር ነው። በእርግጥ አዲስ አይደለም። እግዚአብሔር ሁሉን አልቆ አግኖ ነው የፈጠረው። ታናሽ ብሎ ትንኝን ብትሆን ጉንዳንን ብትሆን አይረሳትም። ታላቅ ብሎ ደግሞ እሱን ብቻ የሚያከብርበት የሚያገንበት መንገድ የለም። ከፍጥረት ሁሉ አግኖ አክብሮ የፈጠረው ሰው ነው። መጽሐፍ እንደሚነግረን ሰው ነው። ሰው ግን በክፋቱ በኃጢአቱ ምክንያት ሁሉ በታች እየሆነ መጣ በዚህ ዘመን። እና እግዚአብሔር ለተፈጠርንበት ዓላማ እንድንኖር በዛ መጽናትም ያስፈልገናል። በእውነት አንዳንዱ የክፋት ጥጋችን የሚመጡት እኔ አንሳ ይመስላል። አንዳንዴ ግድ የለም፣ ሁሉንም እግዚአብሔር አክብሮ ነው የፈጠረው። አሳንሶ የፈጠረው የለም። ሁሉም ለምክንያት ነው የተፈጠረው። ሁሉም ለድነት ነው የተፈጠረው። ሁሉም ለዚያኛው ዓለም እጮኛ ሆኖ ነው የተፈጠረው። የሰው ልጅ በተለይ ሁሉ ነገር ተሰናድቶለት ነው አይደል የተፈጠረው። ሙሽራ ሲመጣ ድግሱ፣ ሙሽራይቱም ተዘጋጅታ ሁሉም ነገር ተዘጋጅቶ ሁሉ ዓለሟ በመላዋ ለሰው ልጅ ከተዘጋጀች በኋላ ነው የሰው ልጅ ወደዚህ ምድር እንግዳ ሆኖ የመጣው። የሰው ልጅ የከበረ ከፍ ያለ የለው ዘላለማዊ የሆነ አምላኩን በመሰለ አኳኋን የተፈጠረ ነው የሰው ልጅ። እዚህ ትንሽ ትልቅ የለም፣ የከበረ ያልከበረ የለም። በዚህ እንድንጸና በተግባር እንድንለውጠው፣ ይሄን እኮ በቃል ደረጃ እናውቀዋለን። በተግባር እንድንለውጠው፣ እንድንራራ፣ ስለ ሰው እንድንኖር፣ በዚህ ሕሊናችን የተቃኘ እንዲሆን አብዝተን ገንዘብ እንድናደርግ አምላካችን ይፍቀድልን። ይቆየን።